ይስጥልኝ ውድና እየተከበራችሁ ውድ የተወደዳችሁ፣ ዛሬ ሰበር ዜና ደስ የሚል ዜና ይዘን ቀርበናል። ደስ የሚለው ዜና ሳውዲ አረቢያ ላይ ታጭቆ ለሚኖሩት፣ እስር ውስጥ ለነበሩት ዛሬ አምስት አየሮች እንደሚገቡ ቲክቶክ ዘግቦታል። ከዛም ባሻገር በየቀኑ አምስት በረራ እንደሚኖር መግለጫ ተሰጥቷል። እንኳን ደስ አላችሁ። በዓለም ላይ ለምትገኙ ላለቀሳችሁለት፣ እንዲሁም ለጨዋችሁት ሁላችሁም እንኳን ደስ አላችሁ። ይኸው እንግዲህ አንዳንድ ጊዜ ሰበር መረጃ ከማለት ወጥተን ደስታ መረጃ በማለት ይዘን ቀርበናል። ከመዳም ኩሽና የሚቀርብላቸው መረጃዎች እንዲሁም የሚቀርብላችሁ ዜና አስተማማኝና ድንቅ በመሆኑ እናሳውቃለን። ሁላችሁም ባላችሁበት ጸሎታችሁና ዱዓችሁ መሬት ላይ አልወደቀም። እንዲሁም ጩኸታችሁ፣ እንዲሁም ለቅሶችሁ፣ እንዲሁም ፍትህ በማለት ዛሬ ፍትህን አግኝቷል። ሁላችሁም ባላችሁበት ደስተኛ እንደምትሆኑ ተስፋ አደርጋለሁ። አንዳንድ ጊዜ መደሰት እንዳለብን እንግዲህ ማወቅ አለብን። የተለያዩ ነገሮችን ቢከሰቱ እንዲሁም የተለያዩ ነገሮችን ቢፈጠሩ፣ ነገር ግን አንዳንድ ጊዜ ለምንከፍለው ዋጋም ደግሞ ፍሬ እናገኛለን። ሁላችሁም ባላችሁበት ትዕግስት ዋጋ አለው። ትዕግስተኛ በመሆኑ ቀኑ የጻፈለት ሞቷል። አላህ ጀነተል ፊርደውስን ይወፍቃችሁ። እንዲሁም ቀን የተጻፈለት ህይወታቸው ቀጥሎ እየኖሩ ይገኛሉ። እንዲሁም በመቀጠል ከእስር ቤት ሊወጡ ነው በማለት ዛሬ አምስት በረራ ተጀምሯል። ሁላችሁም ባላችሁበት ደስተኛ እንደምትሆኑ ተስፋ አደርጋለሁ። ይሄን ከመዳም ኩሽና የሚቀርብላችሁ መረጃ ከመናቅ ትታችሁ like ና share እያደረጋችሁ ብትጠቀሙ አንደኛ ነው። በሄዳችሁበት በተቀመጣችሁበት ሁላችሁም ለጨዋችሁት እንዲሁም ፍትህ ላላችሁት ሁሉ ቢዘገይም ዛሬ ፍሬ አግኝቷል። እንኳን ደስ አላችሁ። ከመዳም ኩሽና ነው። ከመዳም ኩሽና እንኳን ደስ አላችሁ በማለት መልእክታችንን እናስተላልፋለን። ያላወቀ share በማድረግ እርስ በራሳችሁን እያሳወቃችሁ ምሽቱን አሻዊና በማለት ትገኛላችሁ። ዛሬ ጠዋት የዱዓ ቀን ነው በማለት ርዕሰን ጽፌ በመግባት መዳም መታብኝ አጋጣሚውን ወጣው። አላህ ዱዓችንን ሰምቷል። አላህ ጸሎታችንን ሰምቷል። ሁላችሁም ጸሎት ላደረጋችሁ፣ ዱዓ ባደረጋችሁት እናመሰግናለን። ሐሙስ ነው የራህመት ቀን በመሆኑ ዛሬ እንግዲህ በሸሩን፣ እኛም ደስ ብሎናል። ናናችንን ቀንጠስ ቀንጠስ እያደረግ ፈገግታችን ይቀጥላል። ባላችሁበት እንኳን ደስ አላችሁ ወገኖቻችን፣ ወይንም እንዲሁ ወንድሞቻችን እንዲሁም እህቶቻችን ከእስር ሊፈቱ ነው። እዝነት እየመጣ ነው። አላህ እንደው ሊያስተምረን ነው እንጂ መቼም ክፉ ነገር አስቦ አያውቅም። እሱ በእዝነቱም በረህመቱም በውዴታውም በማስተማርም ምንም አንሶ አያውቅም። ለእሱ ምን ይሳነዋል? ከልብ እናመሰግናለን ረብል ዓለሚን። ሁላችሁም እንኳን ደስ አላችሁ ውዶቼ። ያው እኔ ናና እየቀነጠስኩኝ ምናምን ነው ከች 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 ያልኩላችሁ። እንኳን ደስ አላችሁ። የምር ስራ እየሰራው ነው። አጋጣሚ ሲሰማ ደስ አለኝ ማለት ነው። በጣም ደስ ብሎኝ ነው። እንግዲህ ያው ከመዳም ኩሽና የቀረበላችሁን ዜና እንዳትዘነጉ፣ ላጥ ላጥ እያረጋችሁ እርስ በራሳችሁን share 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 እያረጋችሁ ሿ ደመቅ ድምቅምቅ ማለት ነው። እሺ የኔ ውዶች እናመሰግናለሁ። መልካም ምሽት ይሁንላችሁ። እንደምታውቁት ካሜራን ብያለኝ ነው። በጣም ደስ ይላል። ዛሬ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ጸሎታችሁ፣ ዱዓችሁ በሜዳ ላይ አልቀረም። ሁላችሁንም በጣም ነው የምናመሰግነው። እንዲሁም ይሄንን ለሰራ ማለት ነው ለስተመጨረሻ ከመጀመሪያ እስከ መጨረሻ ኢንሻአላህ አላህ ኸይሩን ይወፍቀን። ሁላችንም በሰላም ይግቡልን። ሌሎቹ ደግሞ እርስ በራሳቸው እየጎተቱ እየገቡ ነው አሉ። ይሄን እያዩ የሚገቡት የራሳቸው ጉዳይ ነው። ምንም ማድረግ አይቻልም። ምክንያቱም በቃ መሞት ካለባቸው በሀገራችን ላይ ብንሞት አይሻልም እንዴ? አልሙሂም ደስ ይላል። በጣም በጣም ደስ ብሎኛል። ናና ይዤ ነው የመጣሁላችሁ። ነገ እንግዳ አለብኝ እኔ ከስራ ራሱ ማለት ነው። አሁን መዳም ብትመጣ ራሱ ነይ ግቢ፣ ነይ ግቢ፣ ነይ ግቢ ነው የምላት። ማሻላ በጣም ደስ ይላል። እንኳን ደስ አላችሁ።
እንኳን ደስ አላችሁ ውዶቼ። ያው ብዙ ነገሮች ሆኗል፣ ብዙ ነገሮች አልፏል። ሆኖም ግን አልሐምዱሊላህ ያው ምን ይባላል መሰላችሁ እንግዲህ ሁሉም አላህ የጻፈለትን ነው የሚኖረው እና ምናልባት እነዚህ ነገሮች ሰበብ ሆኖ ሊሆን ይችላል፣ በሰበብ ሊሆን ይችላል። አላህ ግን የቀደረው ማንም ሊመልስ አይችልም። አላህ ስብሓነ ወተዓላ የጻፈለት ነው ይሄንን ማየት የሚችለው። ለሞቱት አላህ ጀነተን አድርጎ ሲወፍቃቸው ያው ምቀኛ ጀመሩ፣ ምቀኝነታችን ጀመሩ ማለት ነው። አሁን ልክ እኔ ቪዲዮ ሲሰራ እነሱ ደግሞ ጢን ጢን ያደርጋሉ ማለት ነው። እኔ ደስ ብሎኝ ነው የመጣሁት። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንግዲህ በዜና ነበር ይሄ መቅረብ የነበረበት፣ አልተመቸኝም። ወላሂ ስራ ላይ ነኝ። ኢንሻአላህ እንኳን ደስ አላችሁ። ይሄንን ልበሽራችሁ ብዬ መጥቼ ነው። አብሽሩ፣ ሁላችሁም አላህ ይበሽራችሁ። ወላሂ ደስ ይላል። ምንም ያህልም ብናለቅስ፣ ምንም ያህልም ብንል አሁን የታመመና ሴቶቹ ቢቀድሙልን አሪፍ ነው ማለት ነው። ኢንሻአላህ ሳያርዱብን በፊት ማለት ነው። ቢኢዝኒላሂ ተዓላ። ሌላ ምን እላችኋለሁ? ሁላችሁም ስለምትከታተሉን እንዲሁም ስለተጨነቃችሁ ከልብ እናመሰግናለን ማለት ነው። ማበድ ይባላል እና ደስ ብሎኝ ነው፣ ደስ ብሎኝ፣ አይ አትፍረዱብኝ፣ የምሬን ነው የምላችሁ። በጣም ነው ደስ የሚለው ማለት ነው። አልሐምዱሊላህ ረመዳን ሳይገባ ሁላቸውም ገብቶ ከቤተሰቦቻቸው ጋር እልል እያሉ ሰዎች እየጠሩኝ ነው። ንቀቴ ግን እኮ እስከ ጥግ ነው ያይ እና ማለት ነው guys። ወይኔ ቢስሚላ እንዴት ደስ ይላል። እኔ ደስ ብሎኝ ነው። እሺ እንዴት ነው ታውቃላችሁ? ደስታ ድንጋጤ ሙቀት ነው እንደሚሰጠው ለሰው ልጅ ማለት ነው። ሙቀት ሰጠኝ የሆነ አላበኝ፣ ምንም ማድረግ አልችልም። አላበኝ፣ የምሬ ነው የምላችሁ። ወይኔ እንዴት ደስ እንዳለኝ አልሐምዱሊላህ፣ ወላሂ አልሐምዱሊላህ። ኧረ ስደት በቃ ይበለን። አላህን ሁላችንም ደግሞ ጥርግ አድርጎ ያስገባሉ ወደ አገራችን። አዎ እንደዛ ነው የሚሻለው። ዛሬ ያለምንም ቅልቅል ነው share የማደርግላችሁ ደስ ስላለኝ ነው። እሺ